የተነሳ እንግዲህ ያ ነገር ተገኝቶ ሰዋክ ውስጥ እንግዲህ ተገኝቶ እሷም እህታችን እስር ቤት ከገባች 3 ሳምንት ሆኗታል። እኔ እንኳን ሀኒ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም ተከስቻለሁ። እንግዲህ ይዤላችሁ የመጣሁት ነገር እውነት ለመናገር በጣም ደስ የማይል ነገር ነው። ብዙዎቻችሁ maybe አይታችሁት ይሆናል። እኔም የሰማሁት ነገር ትንሽ ልቤን ውስጤን ረብሾታል። ማለት በቃ የወገኖቻችን የኢትዮጵያውያኖች መከራና ስቃይ እየበዛ ነው። ብዙዎቻችሁ ምን ሰሙ የምታመጡት ነገር ምን ነው ፈተና ሆነ፣ ምን ነው ደስ የማይል ነገር ሆነ ብላችኋል። እኛ ደስ የሚል ነገር ኬት አምጥተን እንንገራችሁ? ኬት አምጥተን እንስራ? ደስ የሚል ነገር እኮ የለም ወገኖቼ። አሁን ላይ ያለው መከራና ስቃይ ፈተና ብቻ ነው። እና ዛሬም እንደምታውቁት በትናንትናው ዕለት እህታችን ማያ ዜድ ቲዩብ ታውቋታላችሁ ብዙዎቻችሁ፣ እዚህ ጋር አስገባታለሁ ማለት ነው። እሷ የደረሰባትን ነገር አይታችኋል በጣም ብዙዎቻችሁና ምን ያክል ልብ እንደሚሰብር አላቅም። በጣም ከባድ ነው። ሳውዲ አረቢያን እንደምናውቀው ከባድ ነው እና እህታችን ማያ ያልሰማችሁ ወይም ለዚህ አሁን አዲስ የምሰማችሁ ከሆነ ያላችሁት እንግዲህ የገጠማት ነገር ከስራ ወደ ኢጃዛ ቤት እየሄደች በማታውቀው ሰዋክ ነው መሰለ የሄደችው ልጅቷ። እየሄደች እያለ መኪናው ሲፈተሽ፣ ያው ስሙን መጥራት ትንሽ ከባድ ነው እዚህ ላይ፣ እና የሆነ ነገር ተገኘባት ማለት ነው። የሚያደነዝዝ ነገር ነው። ያ ነገር ሲገኝባት እንግዲህ ሳዑዲ አረቢያን ህጉን ታውቁታላችሁ ምን ያክል ህጉ ጠባቅ እንደሆነ። በዛም ላይ ሰሞኑን ህጎቻቸውን በጣም አጥብቀውታል። በዛ የተነሳ እንግዲህ ያ ነገር ተገኝቶ ሰዋክ ውስጥ እንግዲህ ተገኝቶ እሷም እህታችን እስር ቤት ከገባች 3 ሳምንት ሆኗታል። እኔ እንኳን ሀኒ ነበረች ቲክቶክ ላይ ባካችሁ አፋልጉኝ ብላ ለጥፋት ያገኘሁት፣ ነገር ግን ስልኳ ላይ ስሞክርላት ስልኳ አይሰራም። ለእኔም ደግሞ ኦንላይን ከወጣች ረጅም ጊዜ ይላል ማለት ነው። እኔ ማገኛት በቴሌግራም ነው እና በጣም ያሳዝናል። በጣም ልብ የሚሰብር ነገር ነው የገጠማት ነገር ማለት ነው። ወላሂ አላቅም ምን እንደምልም በጣም ግራ ገብቶኛል። ነገር ግን የሚያሳዝነው ትናንት በቅርብ ጊዜ ነው ወልዳ ልጇን እንኳን ወደ ሀገር የላከችው። የልጇን ፍቅር ሳትጠግብ እንደዚህ አይነት ፈተና መግጠም በጣም ከባድ ነው። ሁላችንም ብንሆን ድምፅ ልንሆናት ይገባል። አሁንም ቢሆን መልእክት ማስተላለፍ የምፈልገው በተለይ ኤምባሲዎች ጋር መሄድ የምትችሉ፣ ኢቃማ ያላችሁ እህቶችን እንረዳለን የምትሉ ትልልቅ ሰዎች ለእናንተ መልእክት አለኝ። እሱ ምንድነው? እባካችሁ ይቺ ልጅ ንጹህ ነች። ንጹህነቷ እስከሚረጋገጥ ድረስ ምናልባት ልትሰቃይ ትችላለች። እባካችሁ አሁንም ቢሆን ሄዳችሁ እርዷት፣ አግዟት። ኤምባሲ የምታገኙት ነገር ካለ ኤምባሲ ቦታ ሄዳችሁ ልጅቷን የምታግዙበትን መንገድ ብታመቻቹ ወላሂ መልካም ነው። ትናንት ነው ልጇን የላከቻት፣ የልጇን ፍቅር ሳትጠግብ እንደዚህ አይነት መከራ ማለት በጣም ከባድ ነው። እኔ አላቅም፣ በጣም ያስከፋል። እኛ አድገን ቤተሰቦቻችንን ተለይተን እንኳን አይደለም እንደዚህ አይነት እስር ቤት ማለት ይቅርና በጣም ከባድ ነው። ህይወት ፈተና ራሱ አሁን ላይ ከባድ ነው እና ባካችሁ ባካችሁ ለልጅቷ ድምፅ ሁኗት። እህታችንን የምታስወጡ የምትችሉ ሰዎች በተቻላችሁ አቅም ለእናንተ ምንም የሚከብዳችሁ ነገር እንደሌለ እርግጠኛ ነኝና አስወጧት። በዛ ላይ በጣም አሁን ላይ ሳውዲ አረቢያ የምትኖሩ እህት ወንድሞቼ እጅግ በጣም ልትጠነቀቁ ይገባል። እንደምታስቡት አሁን ላይ ህጉ ቀላል አይደለም፣ በጣም ጠባቅ ነው። በዛ ላይ ስራ ቦታ ያላችሁ እህቶች በተቻላችሁ አቅም ከስራ ቦታችሁ አሁን ላይ ኢጃዛ ባትወርዱ እንደ አንድ እህት የምመክራችሁ ነገር ነው። በጣም ተፍቲሽ በዝቷል፣ ከምነግረው በላይ በጣም ተፍቲሽ በዝቷል። እኛ ወንድሞቻችን እየተሰቃዩ ጭራሽ እናንተም ገብታችሁ እዛ ስቃይ እንዳይሆንባችሁ ከፈለጋችሁ በተቻላችሁ አቅም ህጉን ለመጠበቅ ሞክሩ። በእያንዳንዱ ቆሻሻ ሰዎች ምክንያት ነው ኢትዮጵያውያን እየተባለን እኛ ላይ ነገሩ ከሮ ያለው። እንደምታውቁት በየሄድንበት ቦታ ኢትዮጵያውያኖች ተብለን ስማችን ገናን ነው። ምክንያቱም ደግሞ ታውቁታላችሁ በተወሰኑ ሰዎች ጥፋት ምክንያት ነው የኛ ከሮ ዙሩ እየከረረብን፣ ነገሮች እየጠበቁብን፣ ነገሮች እየተጋነኑብን ያለው በጣም በጥቂት ሰዎች ምክንያት ነው። So እናንተም በተቻላችሁ አቅም ልትጠነቀቁ ይገባል። ኢጃዛ የምትወርዱ ካላችሁ እባካችሁ ኢጃዛ አትውረዱ። አሁን ላይ በጣም ይቅርባችሁ። ضروري መውጣት አለብን ብላችሁ ካሰባችሁ እንትን ያላችሁ፣ በተለይ የ fake ኢቃማ ያላችሁ fake ኢቃማችሁን ይዛችሁት ባትወጡ መልካም ነው። እህታችን more አሁን ነገሩ እንዲከርባት ያደረገው እንግዲህ እህት ማያ ማለት ነው። ነገሩ እንዲከርባት ያደረገው ምንድን ነው? የ fake ኢቃማ ተገኝቶባታል። ያ ነገር ደግሞ በጣም ከባድ ነው። ስለዚህ እባካችሁ በተቻላችሁ አቅም እንደዚህ አይነት ነገሮች ላይ take care ልትጠነቀቁ ይገባል። በቃ እኔ አላቅም ምን እንደምል ግራ ገብቶኛል ወገኖቼ። እውነት ስለ ኢትዮጵያ ወገኖች የምሰማው እያንዳንዱ ነገር ይሄ ልቤን አድምቶታል። በቃ እኔ ልቤ ደማ የእውነት። እኔ መልካም የምሰማው ነገር አንድ እንኳን መልካም ዜና የለም። ስለዚህ በተቻላችሁ አቅም እባካችሁ ድረሱላት። እኛ ለእህቶቻችን ወገን ድምፅ እንሆናለን የምትሉ ትልልቅ ሰዎች፣ በቃ መርዳት የምትችሉ ሰዎች ትኖራላችሁ። እባካችሁ እባካችሁ፣ አንድ ኢትዮጵያ እህት እናት ነች። ትንሽዬ ህፃን ልጅ አለቻት። ለእሷ ስትሉ አግዟት። አላቅም የእውነት እዚህ ሀገር ልጅ ወልዶ መላክ በጣም ከባድ ነው። ማለት ነገ ከነገ ወዲያ ልጄን አያታለሁ ብላ በተስፋ የምትጠብቅ እናት ነች። የልጇን ናፍቆት በውስጧ ምቅ አድርጋ የምትኖር እናት ነች። ነገ ከነገ ወዲያ አልፎልኝ ሀገሬ ገብቼ ልጄን አገኛለሁ ብላ እያሰበች አላህ ይህን ነገር ቀደረባት። ስለዚህ እባካችሁ ማስፈታት የምትችሉ ካላችሁ እባካችሁ እርዷት። በቃ ይሄን ድምፅ ሁኗት። ኤምባሲ ድረስ ሄዳችሁ የአንድን ህይወት እህት ህይወት ታደጉ። በቃ ይሄን ነው እኔ ማለት የምፈልገው። እንግዲህ ሌሎቻችሁም ወገኖች እባካችሁ በተቻላችሁ አቅም የሳዑዲ አረቢያ ያላችሁ ተጠንቀቁ። ህጉ በጣም ከብዷል። እንደዚህ አይነት ህገ ወጥ ስራ የምትሰሩ እባካችሁ በእናንተ ምክንያት ነው ወገኖቻችን ላይ ህጉ እየከረረ ያለው። ወገኖቻችን እስር ቤት የሚሰቃዩት በእናንተ ኢትዮጵያዊ በሚለው በሀበሻ በሚለው ስም ነው። ስለዚህ እስኪ አንዳንዴ ልባችሁ ይራራ፣ ሰብአዊነት ይሰማችሁ። የመጣችሁ ሰርታችሁ ለመቀየር ከሆነ እባካችሁ ቀጥተኛውን መንገድ ተጠቀሙ። ቀጥተኛውን መንገድ እኮ ብትጠቀሙ የምትሰሩት ነገር ራሱ ይበቃችኋል። በህገ ወጥ ከሆነ ግን ከተያዛችሁ ከባድ ነው። ለእናንተ ብቻ አይደለም፣ ለኢትዮጵያ ለወገኖቻችን ሁላ ጦስ እየሆነ ነው ያለው። እኔ ወላሂ ደክሞኛል። በቃ ስለ ሀገሬ የምሰማው ነገር ሁላ ሰልችቶኛል። ስለዚህ እባካችሁ በተቻላችሁ አቅም ተጠንቀቁ። ኢቃማ ያላችሁም ሳትቀሩ ተጠንቀቁ። Already በጣም ተጠንቀቁ። አዳዲስ ዜናዎች የወጡትን ዜናዎች ስሙ፣ የወጡትን ህጎች ስሙ፣ ተግብሯቸው። እሷ እህት ማያ እንግዲህ በማታውቀው سواق ነው የሄደችው። ያ ነገር ራሱ ትልቅ risk አለው። እስከ መደፈር አለ። የማታውቁ سواق ውስጥ እንደዚህ አይነት አደጋ አለ። ይሄ ነገር ቀላል አይደለም። ይሄ እንደ ኢትዮጵያ አይደለም። ህጉ በጣም ከባድ ህግ ነው። ስለዚህ እባካችሁ ተጠንቀቁ። የምታውቁት سواق እጥፍ ድርብ ድርብ እጥፍ እጥፍ ከፍላችሁ ብትሄዱ ይሻላችኋል፣ ከእናንተ ህይወት ገንዘብ ስለማይበልጥ። ስለዚህ እባካችሁ ልትጠነቀቁ ይገባል። እንደ ቀልድ ማየት አይቻልም። እዚህ ሀገር ላይ ካልተጠነቀቅን አንገታችን ለትንሽ በቃ አንዴ ብቻ ሳት ብሎን እስር ቤት ከገባን ታውቁታላችሁ። ወንድሞቻችን ስንትና እህቶቻችን ስንትና ስንት እስር ቤት እንደተሰቃዩ፣ ስንት ጊዜ ነው እኛ ወተን ራሱ ስንት ነው ወተን ያለቀስነው። ስለዚህ እንደዛ እንዳይፈጠር ከፈለጋችሁ ተጠንቀቁ። ለእህት ማያም ሁላችሁም ያ ረቢ ዱዓ አድርጉላት። እንግዲህ አላህ ይድረስልሽ እህት ማለት የምፈልገው አላህ ይድረስልሽ ነው። ግን የምትችሉ ሰዎች በቃ መርዳት የምትችሉ ድምፅ ናችሁ። ከዛ ኤምባሲ ማስወጣት የምትችሉ የምትረዷት ሰዎች እባካችሁ የእህታችሁን ህይወት ታደጉ። ከዛ ቦታ ላይ አውጧት በተቻላችሁ አቅም። ልብ ይሰብራል። በጣም ጥሩ ልጅ ነች። መልካም ልብ ያላት ቅን ልጅ ናት እና ሁላችሁም ታውቋታላችሁ በእርግጠኝነት ብዬ አስባለሁኝ። ማዬ ምንም ልልሽ አልችልም። አላህ ይድረስልሽ። በእርግጠኝነት አላህ ሁሌም ልባችን ንጹህ ከሆነ አላህ ሁሌም ከጎናችን ነው። በአላህ ፍቃድ በዱዓ አትርሷት፣ በዱዓ አትርሷት። መርዳት የምትችሉ ሰዎች እባካችሁ ሁሌም እኔ በቃ ይሄን ነው ልል የምችለው። በቃ እባካችሁ አግዟት። የሆነ ነገር አድርጋችሁ የምትረዱበትን መንገድ አመቻቹ እና ተጠንቀቁ። እንግዲህ የሳውዲ አረቢያ ህይወት እየከበደ መጥቷል። እንደምናስበው እየቀለለ አይደለም። የምናደርጋት እያንዳንዱን እንቅስቃሴያችንን ልንጠነቀቅ ይገባል። ሰው ለሰው የተከፋፋበት ዘመን ነው። ሰው ለሰው የተጨካከነበት ዘመን ላይ ነው አሁን ላይ የደረስነው። ወገን በወገኑ ላይ የተጨካከነበት ጊዜ ነው የደረስነው። በውጭ ሀገርም የምንሰቃየው እኛ ሀበሾች ነን። በሀገር ውስጥም እየሞቱብን እያለቁብን እንደ ቅጠል እየረገፉ ያሉት እኛ ኢትዮጵያውያኖች ነን። እንግዲህ አላህ ምን እንዳመጣብን ምን በላአ እንደሆነ አላውቅም። ስለዚህ ዱዓ አድርጉ፣ ወደ አላህ ቅረቡ። ወደ አላህ እኔ አላቅም የሆነ የሚባል ነገር እኔ አላቅም። የሆነ ግራ የሚያጋባችሁ ነገር ገጥሟችሁ ያውቃል? ግራ የሚያጋባ ነገር ነው። የዚህ 2-3 ዓመት ትንሽ ነገሮች እኛ ላይ ትንሽ ከፍተዋል እና ተጠንቀቁ። አላህ ያሳካላት። እሷም አላህ ጥሩ ነገር ገጥሟት አላህ ነገሮችን አቅልሎላት እንደምትወጣ በአላህ ላይ ተስፋ አለኝ። እኔም ዱዓዬ ነው፣ እናንተም ዱዓ አድርጉላት። እስኪ እሷን ማግኘት የምትችሉ ከሆነ የምታገኙበትን ጠሪቅ እኛም ቢሆን እናመቻቻለን። ማለት መርዳት የምትችሉ ሰዎች ይህን ቪዲዮ የምታዩት ሁላችሁም ግን ቪዲዮውን share አድርጉት። ይህን ቪዲዮ ስታዩ መርዳት ልጅቷን እናገኛለን የምትሉ ሰዎች ካላችሁ እኔ የእሷን መገኛ ጠሪቅ ለማመቻቸት ለመፈለግ በአላህ ፍቃድ ባለኝ አቅም ለሞክራለሁ። በአላህ ፍቃድ ኢንሻአላህ አላህ ያግዘኛል ብዬ ተስፋ አደርጋለሁኝ። እናንተም ዱዓ ዱዓ አድርጉላት። መርዳት የማትችሉ በዱዓ፣ መርዳት የምትችሉ ደግሞ እጃችሁን ዘርጉ። እጃችሁን የምዘረጉት ለገንዘብ አይደለም፣ ለጥሩነት፣ መልካምነት፣ ቅንነት፣ ልባችሁ ንጹህ ከሆነ መርዳት የምትችሉት ሄዳችሁ ኤምባሲ ድረስ በማናገርና ልጃችንን ለመርዳት ፈቃደኛ በመሆን ነው። እንግዲህ ተጠንቀቁ ነው የምለው። የማያ ነገር ወላሂ በጣም አስጨንቆኛል። ከባድ ስለሆነ ሀገሩ ላይ ያለው ሕግ በጣም ከባድ ስለሆነ ያ ነገር ደግሞ አሁን ተገኘ የተባለው ነገር ያው ስሙ መጥራት አይቻልም። ተገኘ የተባለው ነገር ደግሞ በጣም አገራቸው ላይ በጣም እንትን ነው ህጉ። በእንደዚህ አይነት ነገር ላይ ደግሞ ጠባቅ ነገር ነው እና ያን ነገር ይዛ መገኘት በራሱ፣ ያን ነገር ያለበት ቦታ መገኘት በራሱ ትልቅ risk አለውና አላህ ይድረስልሽ፣ አላህ ነጃ ይበልሽ። ኸላስ እኔም ልልሽ የምችለው ይሄንን ነው። ተንዛዛብኝ በቃ ምለው ግራ ስለገባኝ ነው ወገኖቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዱዓ አድርጉ፣ መርዳት የምትችሉ እርዱ። ይሄ ነው መልእክቴ።